ክቡር ፕሬዚዳንት ሽመልስ አብዲሳ፣ ክቡር ምክትል ፕሬዚዳንት አወሉ አብዲ፣ የተከበሩ ዶክተር አዱኛ ደበላ፣ እንዲሁም ዛሬ ከኔ ጋር ግዴታ ውስጥ የገቡት ዶክተር አደሬ፣ ለረጅም ጊዜ ከኦሮሚያ ክልላዊ መንግስት ጋር በጣም ስንለፋበት የነበሩ አራት ትልልቅ ስራዎች፣ እነዚህ ስራዎች የኦሮሚያን ክልላዊ መንግስት ሰው ተኮር የሆኑ ልማቶች፣ ገጠር ውስጥ ያሉ ትልልቅ ልማቶችን በቀጥታ ባለሀብት ብቻ እንዲያለማው ሳይሆን የኦሮሚያ ወጣቶች entrepreneur ሆነው ሀብት የሚፈጥሩበትን፣ በዛ ረገድ እንደ investor ሚድሮክም ክልሉም የሚጠቀሙበትን፣ በተለይ በሻይ ቅጠል ላይ የኢትዮጵያ መንግስት ለረጅም ጊዜ game changer የሆነ ስራ ሻይ ቅጠል ላይ፣ ቡና ላይ እንደሰራው፣ በተለይ ኦሮሚያ ክልል ቡና ላይ እንደሰራው ሁላችሁም እንደምታውቁት ከ200 ሺህ ቶን 470 ሺህ ቶን ኤክስፖርት ያደገው በዚህ ለውጥ ነው። ይሄ ደግሞ በዋናነት ኦሮሚያ ክልል በአርሶ አደር ላይ በሰራው ነው። ሻይ ቅጠል ላይ ግን እኛ ብቻ ስለነበርን ገበሬዎቹ ከሚድሮክ ሌላ እና East Africa Business Group ሌላ ስራውን የሚያውቅም ስላልነበር የተከበሩ አቶ ሽመልስና ክቡር ጠቅላይ ሚኒስትራችን የውሽውሽን ከአቶ ርስቱ ጋር ባዩ ጊዜ ከ outgrowers፣ ከትንሽ outgrowers፣ እስካሁን ድረስ 500 ነው ጠቅላላ የምንሰራው ገበሬዎች በከፋና በኦሮሚያ፣ አይተው ይህንን ማሳደግ አለብን ብለው አገራዊ እቅድ ተይዞ ኦሮሚያ ክልል በሰፊው invest አድርጎ እኛም አብረን technically እንድናግዝ በተጠየቅነው አብረን ተሰልፈን 480 ሚሊዮን ችግኝ በተአምር ያለፈው ዓመት አዘጋጅተው አርሶ አደር ላይ ማስተከል ስለቻሉ ይህንን ምርት process አድርጎ ለውጭ ገበያ ማቅረብ እንዲችል የክልሉ መንግስት ከኛ ጋር ሆኖ ፋብሪካዎቹን invest ያደርጋል። ይሄ በአሁን ሰዓት አፍሪካ በሻይ ቅጠል በኬንያ አማካኝነት መሪ ሆናለች። ኢትዮጵያም የዛን ድርሻ ልክ ቡና ላይ ኢትዮጵያና ኬንያ እንደሚታወቁት፣ ሩጫ ላይ እንደሚታወቁት ሻይ ቅጠልም ላይ የምንታወቅበት፣ ኢንዱስትሪውን በጣም የሚያዘምን እና በጣም ምርታማነቱ የተረጋገጠለት አትራፊ ስራ በመሆኑ በ10,000 የሚቆጠሩ የኦሮሚያ ወጣቶች የሚያለሙትን ሻይ በጋራ process አድርገን ኤክስፖርት የምናደርግበት ነው። ሌላው የዚህ ባለፈው 7 ዓመት ከተገኙ ትልልቅ ለውጦች አንዱ የሌማት ትሩፋት ነው። የሌማት ትሩፋት ላይ ደግሞ የፕሮቲን ምርት ነው። በዋናነት በዶሮ ስጋና እንቁላል ላይ የሚደረገው ምርት ነው። በወተት በስጋም አለ። እንደ ሻይ ቅጠል ሁሉ በዶሮም ላይ ትልቁ እኛ ስለነበርን ከግል አልሚዎች ማለት ነው። ነገር ግን የግል አልሚዎች ድርሻ እጅግ በጣም አናሳ ነው። ኢትዮጵያ ውስጥ ካለው የዶሮ እርባታ ከ70 ምናምን percent በላይ ኦሮሚያ ክልል ውስጥ ነው ያለው። ለዚህ የተደራጀ ትልቅ ክልል አቅም ፈጥሯል። ክልሉ ለአይን የሚታክቱ ሼዶች ሰርቷል። የተለያዩ የወላጅ ማራቢያ center ኦች አሉት። በክቡር ጠቅላይ ሚኒስትሩ ጥያቄ ደግሞ እኛ እዚህ ኦሮሚያ ክልል ሻሎ ላይ የሰራነው የ grand parent stock የጫጩትን ተደራሽነትና ዋጋ በጣም ስላሳጠረው ያንን በስፋት ለማዳረስ ኦሮሚያ አምስት እጅግ በጣም ሀገሪቱ ውስጥ ያሉ ትላልቅ የወላጅ rearing center ስላለ እሱን ወደ ስራ ለማስገባት የምንፈራረመው ነው። ሶስተኛው አገራችን አሁን ላይ ለ import substitution ከፍተኛ ትኩረት ሰጥታለች። ሌላው ደግሞ ከልማት አንዱ ከ homegrown economic reform ምሰሶዎች አንዱ ማዕድን ነው። በዛ ላይ ትልቅ ለውጥ ሊያመጣ የሚችል የ soda ash ልማት በሰፊው ለመስራት በጋራ invest ለማድረግ ስንሰራ የነበረው ጥናት ተጠናቆ ወደ ግንባታ ልንጀምር ስለሆነ የእሱንም የሽርክና ማህበር ነው የመሰረትነው። ሌላኛው ከኦሮሚያ ጋር እየሰራን ያለነው እንዲሁ ውጤቱ ወደፊት ይገለጽ ሲሉ ፕሬዚዳንቱ የሚገለጽ ሆኖ በብረትና ወርቅ እየሰራን ያለነው ከፍተኛ ስራ አለ። ኦሮሚያ በሰው ሀብት፣ በእርሻ፣ በገጸ ምድር ውሃ፣ በማዕድን እጅግ በጣም ፈጣሪ የባረካት በጣም resource ያላት ክልል ስለሆነች እዛ ላይ ያገኘነው ግኝት አለ። በጋራ እየሰራን ነው እና የእሱን የመግባቢያ ሰነድ ነው። ስለዚህ ዛሬ በመንግስት ትላንት ነበር የእምርታ ቀን። እኔ ዛሬ ጠዋት የኢትዮጵያ ሕዝብ እምርታውን ያረጋገጠበት ቀን ነው ብዬ አስባለሁ። የሚወድን ወዳጆቻችን፣ የሚጠሉትን ጠላቶቻችን፣ በኦሮምኛ akkasi ነው የምትሉት፣ akkasi ሳይሉ አይቀሩም። ዛሬ ጠቅላይ ሚኒስትራችን የተናገሩት ከአፍሪካ መሪ ማንም የ Western መሪ የሚጠብቀው አይደለም። ያውም ቀነ ገደብ እያስቀመጡ ኢትዮጵያ በማትታወቅባቸው ኢንዱስትሪዎች ላይ እመርታ እንደምታመጣ አሳይተዋል። እኛም በአቅማችን የያዝነውን ይዘን ባለፈው 5 ዓመት ትልቅ ስራ በመስራታችን፣ አቅም በመፍጠራችን ትልቅ አቅም ካለው ክልል ጋር ዛሬ ተጋብተናል። ይሄን ጋብቻ በክርስትና ካቶሊክ እንዳለው አይነት matrimony ያድርግልን። በእኔ በምከተለው እምነት ካልተግባቡ መፋታት ቀላል ነው። መፋታት የማይወደድ ቢሆንም ነገር ግን በካቶሊክ matrimony መፋታት አይቻልም ስለተባለ የማንፋታው ጋብቻ ያድርግልን እላለሁ። አመሰግናለሁ።
ዛሬ እዚህ ስንገናኝ ቅድም አቶ ጀማል እንደገለጸው የኦሮሚያ Sovereign Fund እና የሚድሮክ ኢንቨስትመንት ግሩፕ የስራ መግባቢያ ሰነድ ፊርማ ፕሮግራም ነው። ይሄ የኦሮሚያ Sovereign Fund የኦሮሚያ ልማት ድርጅት ቢሮ በተደረገው ሪፎርም፣ በተደረገው restructuring የተፈጠረ regional holding company ነው። እዚህ regional holding company ስር ወደ 44 የሚሆኑ ድርጅቶች ለጊዜው በሰባት cluster ተደራጅተው ወደ ስራ የገቡበት፣ ወደ ስራ ያስገባ ድርጅት ነው። እነዚህ ሰባቱ cluster construction ላይ እንሰራለን፣ manufacturing ላይ እንሰራለን፣ ግብርና ላይ እንሰራለን፣ trade እና service ላይ እንሰራለን፣ mining ላይ፣ assembly ላይ እንዲሁም ደግሞ ፋይናንስ ዘርፍ ላይ እየሰራ ይገኛል። እነ ሲንቄ ባንክ፣ እነ ሲንቄ ሊዝ፣ ሲንቄ ኢንሹራንስ እነዚህ የተገኙበት ፋይናንስ ዘርፍ ላይ ደግሞ እንሰራለን። ዛሬ እዚህ ስንገናኝ ካሉ cluster ኦች በሁለቱ strategic cluster ኦች በ mining እና በግብርና ዘርፍ ላይ specifically በሶስት business line ልንሰራ ልንጀምር፣ በእርግጥ በብዙ area ዎች ላይ ነው አብረን የምንሰራው። ዛሬ ግን በ mining ላይ፣ soda ash ላይ እንዲሁ ደግሞ በግብርና በሜቲ፣ በሻይ ቅጠል እና በዶሮ እርባታ ላይ ልንሰራ ነው ዛሬ የተፈራረምነው ማለት ነው። እንግዲህ መንግስት የራሱ አቅም አለው። መንግስት ብዙ ነገር ማድረግ ይችላል። ኦሮሚያ Sovereign Fund በዚህ ስምምነት ውስጥ ይዞ የሚመጣው የመንግስትን ኃይል፣ የመንግስትን አቅም ነው። የሚድሮክ ኢንቨስትመንት ግሩፕ ደግሞ የግሉን አቅም፣ የግሉን ለቢዝነስ በተለይ ከ managerial skill፣ ከቴክኖሎጂ efficiency፣ profitability ለማምጣት እንደዚህ የሚሉትን ፈርቀዳጅ ከሆነው፣ አገር በቀል ከሆነው ከሚድሮክ ኢንቨስትመንት ግሩፕ እንወስዳለን፣ አብረን እንሰራለን ብለን ነው የምናስበው። እኛ ደግሞ እንደ መንግስት፣ መንግስት የሚሰጠውን አቅም ሁሉ ይዘን ነው አብረን የምንሰራው። በዚህ ብዙ ስራ እንሰራለን። ወደፊትም በቀጣይነት በእነዚህ አሁን በጀመርናቸው እንዲሁም በሌሎች ዘርፎች ላይ አብረን ለመስራት የተፈራረምንበት ነው ያለው። በዚህ በታሪካዊ ቀን እንግዲህ ይህን ስንፈራረም ኩራትም ደስታም ነው የሚሰማን። በቀጣይነት እንደዚሁ በመሰል ድርጅቶች፣ አገር በቀል ድርጅቶች እንዲሁም ከውጭም ከሚመጡ ኢንቨስተሮች ጋር ለመስራት ኦሮሚያ Sovereign Fund ዝግጁ ነው።
I think ዛሬ ትልቅ ነገር ነው የተደረገው። በቅድሚያ ሁላችሁንም እንኳን ደስ አላችሁ፣ እንኳን አብሮ ደስ አለን ማለት እፈልጋለሁ። ሼክ መሐመድ አሊ አላሙዲን የቁርጥ ቀን የኢትዮጵያ ልጅ፣ ለኢትዮጵያ በጣም ትልቅ ባለውለታ የሆኑ ሰው እንኳን ለሀገሩ ባለውለታ አይሆንም።
ግን እንደ አንድ ዜጋ ትልቅ ስራ የሰሩ፣ ትልቅ ሀብት ኢትዮጵያ ውስጥ የፈጠሩ ሰው ናቸው። ክልላችንም ከዛ ተቋዳሽ ነው። ባለፉት ዓመታት ኢንቨስትመንት ውስጥ የነበሩትን ክፍተቶች ከፍተኛ ሪፎርሞችን በማድረግ እና አቶ ጀማል ከፍተኛ ለውጥ የመጣበት፣ ትልቅ ምርታማነትም የታየበት ነው። ትልቅ ውጤትም ተገኝቷል። በዚህ አጋጣሚ ሼክ መሐመድንም ስፔሻሊ ደግሞ አቶ ጀማል ከነ ቲሙ በጣም ማመስገን። ሚድሮክ የልማት አቅም የለውጥ አቅም መሆኑን በተጨባጭ ባለፉት ዓመታት አሳይቷል። ኢትዮጵያ ውስጥም ትልቅ መሪ የግል ዘርፍ መሆኑን በተጨባጭ ያረጋገጠ ተቋም ነው። እንደ ክልልም እንኮራበታለን። ትልቅ ስራ ሰርቷል። በሚቀጥሉትም ዘመናት ትልቅ የ management skill፣ የካፒታል የፈጠረ፣ ትልቅ ልምድ ያካበተ ተቋም ስለሆነ ይህንን አቅሙን በሚቀጥሉት ዓመታት በደንብ የምንጠቀምበት፣ ወደምንፈልገው ውጤት የምንቀይርበት እንደሚሆን ምንም ምንም ጥርጥር የለውም። ስለዚህ አሁን ባለፉት ጊዜያት ሰፋፊ ስራዎች ሲሰሩበት ቆይቷል። ኢትዮጵያ በጣም ትልቅ potential ያላት ሀገር ነች። ክልላችንም እንደዛው። የኢትዮጵያ potential ሲባል የኦሮሚያ potential ነው። የኢትዮጵያ ችግር ሲባል የኦሮሚያ ችግር ነው። ሌላ ምንም ትርጉም የለውም። በዚህ ረገድ ከሚድሮክ ጋር ሰፋፊ ስራዎች ሲሰሩ ቆይተዋል። በሻይ ልማት አሁን ወደ ሰባት ኢንዱስትሪዎች በጋራ እናቋቁማለን። በሚቀጥሉት ጊዜያቶችንም ሰፋ እያደረግን እንሄዳለን። የሚቀጥሉት 3-4 ዓመታት ልማቱ በጣም መስፋት አለበት። ከዛን ፋብሪካውን እየጨመርን እንሄዳለን። ምዕራብ ኦሮሚያ basically ለዚህ የተፈጠረ አካባቢ ነው። አልተጠቀምንበትም። ይህንን እንድንጠቀም ሚድሮክ አይተኬ ሚና ተጫውቷል። በዚህ አጋጣሚ ማመስገን እፈልጋለሁ። የ poultry ላይ ቅድም የዶሮ እርባታ ላይ አቶ ጀማል እንደገለጹት parent stock እነሱ ፈጥረዋል። ይህንን ተጠቅመን የ grand parent stock ፈጥረዋል። ይህን ተጠቅመን ሰፊ የ parent structure መፍጠር ነው የምናስበው። ለጊዜው ዘንድሮ አሁን ወደ ልማት የምናስገባው 70 ሚሊዮን የ hatchery capacity ያለው ነው የምንከፍተው በተለያዩ ቦታዎች ላይ። ይህ 70 ሚሊዮን capacity ያለው ለኢትዮጵያ በቂ አይደለም። በአጭር ጊዜ ውስጥ 2 ቢሊዮን፣ ቢያንስ 2 ቢሊዮን መግባት አለባት ኢትዮጵያ። ለዚህ ግን አዲስ አዲስ እርምጃ ነው። ይህንን ስራ ሚድሮክ ከኛ ጋር ለመስራት ተስማምቷል። ይህንን ሰፋ ያለ ሰፊውን ሕዝብ የሚደርስ፣ ኢትዮጵያ ውስጥ ያለውንም የአጠቃላይ ፕሮቲን ፍላጎት የሚያሟላ እንደሚሆን ምንም ጥርጥር የለውም። ለዛ ፈርቀዳጅ ነው። ሶስተኛ ቅድም እንደተባለው በማዕድን ዘርፍ በ soda ash፣ በወርቅ፣ በብረት፣ በተለያዩ አብሮ ለማልማት ሰፋፊ ስራዎች አብረን እየሰራን ያለ ነው። የዛም አሁን ዛሬ ስምምነት ተደርጓል። ስለዚህ እነዚህ ነገሮች ጅማሮ ናቸው። ኦሮሚያ Sovereign Fund ቅድም ዶክተር አደሬ እንዳነሳው ትልቅ ተቋም ነው። ውስንነቶች አሉበት። ሚድሮክ ደግሞ በጣም ትልቅ ተቋም ነው። በአፍሪካ ደረጃም እጅግ ተወዳዳሪ የሆነ የ management system የፈጠረ፣ ትልቅ transaction የሚያካሄድ፣ ትላልቅ ቴክኖሎጂዎችንም introduce እያደረገ ያለ ተቋም ነው። እነዚህ ሁለቱ ተቋማቶች ላይፋቱ ተጋብተዋል። መፋታት አይቻልም። አንደኛ ፍቺ የለም። ወረቀቱ ወደማይመለስበት ቦታ ተወስዷል። ሁለተኛ fail ማድረግ አይቻልም። እነዚህ ሁለቱ ተቋማቶች አንድ እድል ብቻ ነው ያላቸው፣ ስኬት ብቻ፣ ስኬት ብቻ ነው የሚጠበቅባቸው። ሚድሮክ እና ኦሮሚያ Sovereign Fund አንድ ላይ ሆነው ስኬት ማስመዝገብ ብቻ ነው የሚጠበቅባቸው። አንደኛ፣ ሁለተኛ ይሄ ነው። ሶስተኛ የ competency center ነው እንዲሆን የምንፈልገው። ዝም ብሎ ውልሽልሽ የሆነ፣ አቅም የሌለው፣ አቋም የሌለው ተቋም እንዲሆን ሳይሆን በጣም ውጤታማ የሆነ፣ professional የሆነ፣ በገበያ ውስጥ ተወዳድሮ በኢትዮጵያ ገበያ ብቻ አይደለም በዓለም ገበያ ተወዳድሮ የሚያሸንፍ አቅም እንዲፈጠር ነው የምንፈልገው። ሶስተኛው ነገር ይሄ ነው ማለት ነው ከሁለቱም የሚጠበቀው። አራተኛው ነገር የኢትዮጵያን ኢኮኖሚ እንዲያሻግሩ ነው። እዚህ ውስጥ የሚመጣው ሀብት፣ የሚፈጠረው እድል፣ የሚፈጠረው ሀብት የኢትዮጵያን ኢኮኖሚ እንዲያሻግር፣ የኢትዮጵያ ኢኮኖሚ ክፍተቶችን እንዲሞሉ፣ ሌሎች የግል ባለሀብቶችን፣ ግል ሴክተሩን እንዲያነቃቁ ነው የሚጠበቀው።
አራተኛው ይሄ ነው ማለት ነው። ይሄ ሲሆን ህዝባችን at the end of the day ሀገራችን ከዚህ ትጠቀማለች። እነዚህ አራቱን ነገሮች እንደ ማዕቀፍ ተወስዶ መሰራት አለበት። በሁለቱ sector፣ በ agriculture እና በ mining ብቻ ሳይሆን በሌሎቹም ሴክተሮች አብረን ተባብረን እንሰራበታለን። ሚድሮክ እና ኦሮሚያ Sovereign Fund ትልቅ በኢትዮጵያ ታሪክ ትልቅ partnership ዛሬ አስቀምጠዋል። ይሄ partnership ደግሞ ከፍተኛ ለውጥ እንደሚያመጣና ከፍተኛ ውጤት እንደሚያመጣ ምንም ጥርጥር የለኝም። በመጨረሻ ደግሜ ሼክ መሐመድ አሊ አላሙዲን እና አቶ ጀማልን፣ entire management team ኡን በጣም በጣም ማመስገን እንፈልጋለን። ኃይለኛ ቤት ነው መታችሁ የተጋባችሁት። ስለዚህ እንትና ያው በአርሲ ባህል ብዙ ነገር እንቀበላችሁ ነበረ፣ ግን ሰጥተናችኋል። አሁን ነፃ ሆኗል። በገዳ ስለተወሰነ አምልጣችኋል። ስለዚህ ተባብረን አገራችንን፣ ትልቅ ጸጋ ነው ያለን፣ ትልቅ እድል ያለን፣ ተባብረን አልምተን ውጤትን እናምጣ ማለት እፈልጋለሁ። ብዙ ነገር መለወጥ እንደሚችል ሚድሮክ ባለፉት ዓመታት አሳይቷል። ይህንን አቅም፣ የኦሮሚያ Sovereign Fund አቅም፣ የአጠቃላይ ኢትዮጵያ ውስጥ ያሉ ተቋማቶች አቅም አድርገን በደንብ እንጠቀምበታለን። በዛ አድርገን ሀገራችንን እናለማለን የሚለውን ለማንሳት ነው። አመሰግናለሁ።